ከአገልጋይ ዮናታን ጋር ግብግብ በመፍጠሩ አገልጋይ ዮናታን አክሊሉ ከጀርባ ሆኖ እንዳቀነባበረው በሚታመነው የሴራ ክስ የፓስተር ሳሙኤል ዞላ ልጅ የሆነውን ተመስገን ሳሙኤል ሐዋሳ ማረሚያ ቤት በተመረዘ ምግብ ሕይወቱ ማለፉ ተሰምቷል።
ሴቶች አውቀው ማልቀስ ይችላሉ። ይገርማችኋል እኮ ሴት አውቃ ከፈለገች አንድ ደቂቃ ላልቅስ አላልቅስ ብላ ታስባለች። ደግሞ ይመጣና ደግሞ አንዱ እንዲያው ተቃቅፈን ነበረ፣ እንዲያው ተሳስመን ነበረ፣ ተክሊል ይፈቀዳል ይላል። አይቻልም። የወር አበባ ሁኜ ነበር። እሺ። እና ደግሞ ልቆርብ ተዘጋጅቼ ነበር። እሺ። ልቆርብ ከተዘጋጀው 5 ዓመቴ ነው። እሺ። እና እንዴት ላድርግ? ውጭ።
ተፈነቃቅሏል ኢየሱስ በኩበ ሌሊት በኃይሉ።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን እንደምን ቆያችሁልኝ? አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ስመጣ እናንተን ያስተምራሉ እንዲሁም ደግሞ ቁም ነገርም ትወስዱበታላችሁ ብዬ ያሰብኩትን ቪዲዮ፣ የቤተክርስቲያን ቪዲዮ ሰብሰብ አድርጌ ነው የመጣሁት። እንደተለመደው ሁላችሁም ይሄ ቪዲዮ ሁልጊዜ እንደምታደርጉት like ማድረጋችሁ እንዳትረሱ። Like ማድረግ ለእናንተ በጣም ቀላል ነገር ነው፣ ለእኔ ደግሞ በጣም ስለሚያግዘኝ ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች ስለሚማሩበት ሁላችሁም like ማድረጋችሁን እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትለዋን ጋር ተቀላቀሉ። ዛሬ ከምናያቸው ቪዲዮዎች መሃል አንድ ስለ ፓስተር ዮናታን እየወጣ ያለ መረጃ ይገኛል። ያንን ቪዲዮ የማስመለከታችሁ ይሆናል።
እጅግ አስደናቂ የሆነውና ተሸፋፍኖ የቆየውን ታሪክ ነው። የተወደዳችሁ ውድ ኦርቶዶክሳውያን፣ ለዘመናት ቤተ ክርስቲያን እንድትጠፋና ቤተ ክርስቲያን ዋጋ እንድትከፍል ሲሻ የነበረው አካል ዛሬ በመላው ዓለም በአደባባይ ተገልጦ ክህደቱ እየታየና የተሰማ ይገኛል።
ያንን ቪዲዮ የማስመለክትበት ምክንያት አለኝ ማለት ነው። ያንን ቪዲዮ ሰምታችሁ ሁላችሁም ሀሳባችሁን በ comment ላይ ታሳውቁኛላችሁ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰካራም ሰካራም ከሆንሽ
ሰሞኑን አንድ panel discussion ላይ ስለ ሱስ ወይም ደግሞ ስለ addiction
አንድ ሰው እግዚአብሔርን ወደደ የሚባለው የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ።
ይህን 2 ቀን እየሰማን ያለው ነገር በጣም አስደንጋጭ ነው።
አትንገሮት ያውቀኛል።
ይህን 2 ቀን እየሰማን
እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት ይሆነዋል እዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። ለእግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት ለእግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያሰጠው ማለት ነው። ቅዱሳን ለእግዚአብሔር እንኳን ኃጢአትን ክብርን ይተዋሉ ማለት ነው። ማፈርን ይተዋሉ። እና እንዲያው አንድ እንጨት ብተውልኝ ምን አለ ያለው እግዚአብሔር፣ እስኪ እንደው አንድ የምትወዳትን ነገር ያስጎመጀችን ነገር ተዋት። አሁን የዛሬው ትምህርታችን ውጤት መሆን ያለበት እግዚአብሔር ቢረዳን ማለት ነው። እኔም እናንተም አንዲት የምንወዳትን ዕፀ በለስ ከዛሬ ጀምሮ ለመተው ቃል ብንገባ ነው።
አንተስ ለእግዚአብሔር ስትል ምን ተውክ? ለአንተ ለአምላኬ ስል ለምን መተው አቃተኝ? አቤቱ አምላኬ ሆይ እርዳኝ።
Wow፣ በጣም ድንቅ የሆነ አስተማሪ ቪዲዮ ነው። ለወንድማችንና ለአባታችንም ቃሎትን ያሰማልን። እስቲ እናንተስ ምን ተዋችሁ? ለአምላካችሁ ለእግዚአብሔር ለጌታችሁ ስትሉ ምን አቆማችሁ? በቤታችሁ ውስጥ እናንተ የምትወዱት እግዚአብሔር ግን የማይወደው በእግዚአብሔር ዘንድ ኃጢአት የሆነ ምን አለ? እሱንስ ተዋችሁት ወይ የሚለውን እስቲ ሁላችሁም አስቡበት ማለት ነው። ወደ ቀጣይ ቪዲዮ እንሂድ።
በተለይ ወጣት የሆኑ በጣም ብዙ ሰዎች መንፈሳዊ ለመሆን ሲፈልጉ ምን አይነት ስጋት አለባቸው መሰላችሁ? መንፈሳዊ ሲሆን ይሄ ስልጡን ወደ አለመሆን የሚወርድ የሚመስለው ሰው አለ። አሁን መጾሙ፣ መጸለዩ፣ መስገዱ፣ መመጽወቱ፣ መልካም የሆኑ ህይወቶችን ለማድረግና ለመኖር መፍቀዱ አንዳንድ ሰው በቃ ወደኋላ የቀረ፣ እየሰማችሁ ነው። ወደኋላ የቀረ፣ ዘመናት በጣም ቀድመውት ሄዶ እሱ ግን ኋላ ቀር የሆነ አይነት ስሜት ይሰማዋል። ይሄ እንደ ቀላል እንዳታዩት። በጣም ብዙ ሰው መንፈሳዊ ለመሆን የማይፈልገው ከዓለም ጋር እኩል መራመድ የማይችል ስለሚመስለው፣ በቃ እኔ መንፈሳዊ ስሆን ኋላ ቀር ስለምሆን በጣም ዘመናዊ ለመሆን ምናዊነትን መተው አለብኝ ብሎ ያስባል። መንፈሳዊነት ምንም አያደርግልኝም ብሎ ያስባል። መንፈሳዊ ነገር ግን መሰልጠን እኮ ነው። እስቲ ስልጣኔ በሉ። ስልጣኔ መሰልጠን ምን ማለት ይመስላችኋል? መሰልጠን ወይም በጣም እገሌ ስልጡን ነው ሲባል ምን ሆነ ማለት ነው? ዘመናዊ ሆነ ለማለት እኮ አይደለም። ስልጡን ነው ማለት ቻይ ነው ማለት ነው። ለምሳሌ የቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያሰለጥናሉ ሲባል ሰምታችሁ አታውቁ? አሃ፣ ስለዚህ ምን ያደርጋሉ ማለት ነው? ዘመናዊ ዘመናዊ ያደርጋሉ ለማለት ነው። ያሰለጥናሉ ማለት ያስችላሉ ማለት እኮ ነው። ይሄንን አይነት pressure ኡን አሁን የነገርኳችሁን መንፈሳዊነት ወደኋላ መሳብ ነው አለመሰልጠን ነው የሚለውን ህይወቱን የምትኖረው ከሆነ አብ ወልድ መንፈስ ቅዱስ ምን ያደርጉሃል? ያስችሉሃል፣ ያሰለጥኑሃል። የሚያሰለጥኑህ አንደኛ በስጋህ ላይ ነው። እየሰማችሁ ነው። ስጋህን እንድትችለው ያደርጉሃል። የሚመጣብህን መከራ በስጋህ የሚመጣውን ፍትወት እንድታሸንፍ ያደርጉሃል። ሁለተኛ ስልጡን የሚያደርጉህ ደግሞ አልሰለጠንክም ብለው በሚናገሩት ማህበረሰብ ላይ ደግሞ የበላይ እንድትሆን ያደርጉሃል። መሰልጠን እውነትም ስልጡን ሆኖ መታየት፣ ዘመናዊ መሆን፣ የተለያዩ ዘመን ያመጣቸውን ነገሮች ብቻ መናገርና መጠቀም እንዲሁም ደግሞ ማወቅ አይደለም። ስልጣኔና ስልጡን ነው አንድ ሰው መንፈሳዊ ነው ሲባል ራሱን ችሏል፣ ራሱን ገዝቷል ማለት ነው። እግዚአብሔር ይህንን ሀብት ለሁላችን ይስጠን። እውነት ራስን መግዛት ትልቅ የመንፈሳዊነት እሴት ስለሆነ፣ ስለዚህ ይሄ መንፈሳዊነት ራስን መግዛት፣ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና እግዚአብሔርን ወደ መምሰል ደረጃ ማደግ፣ ያልተገደበ ብሉያትን ሐዲሳትን እውቀትን ገንዘብ ከምናደርግባቸው ከነዚህ አባቶቻችን ኖረው ያሳዩንን መኖር ነው ካልን።
Wow፣ ለመምህራችን እግዚአብሔር አምላካችን ቃሎትን ያሰማልን። በጣም ትልቅ መልእክትና ትልቅ ትምህርት ወስዳችሁበታል ብዬ አስባለሁ። አዎ፣ አንዳንድ ሰው እንግዲህ መንፈሳዊ ሰው ነው ሲባል የሆነ ፋራ ነገር አድርጎ ይቆጥራልና እንዲሁም ደግሞ መንፈሳዊ ሰው ለመሆን ደግሞ ይፈራል ሁላ፣ ከስልጣኔ ዓለም ወይም ከዓለም ሙሉ በሙሉ የሚለይ ይመስለዋልና ብንችል ብንለይ መልካም ነበር። ግን አሁንም ቢሆን አንድ መንፈሳዊ ሰው መንፈሳዊ ነኝ የሚል ሰው ከዓለም ተለይቷል የሚለው ስንመለከት አልተለየም። ዓለም ውስጥም ሆኖ እግዚአብሔር የሚፈቅደው ነገር እያደረገ ነው ያለው። በድጋሚ ለመምህራችን ቃሎትን ያሰማልን። እንቀጥል።
ደግሞ የህፃናትና የሴቶች ጀግንነታቸው እንባ ነው። ይሄን ደግሞ እንዳትረሱ። ሴቶች አውቀው ማልቀስ ይችላሉ። ይገርማችኋል እኮ ሴት አውቃ ከፈለገች አንድ ደቂቃ ላልቅስ አላልቅስ ብላ ታስባለች። ይሄ ነገር በንግግር ይሻላል በለቅሶ ብላ ታስብና በለቅሶ እንደሚያዋጣት ካሰበች ታለቅሳለች። እኔ እኮ ለአንተ የምደብቀው ነገር የለኝም በፍጹም ብላ ታለቅሳለች። ግርም ነው የሚያደርገው እኮ ይሄ። አቅዶ ማልቀስ ይችላሉ ሴቶች ማለት ነው። አቅደው እቅድ ነድፈው ስንት ሰዓት ማልቀስ አለብኝ ብለው ጭምር ማልቀስ ይችላሉ። አልቀስ እኔ እኮ አይቼ ነው፣ መጽሐፍ ቅዱስ ላይ ነው እኮ ያየሁት። ማን ደሊላ ስታለቅስ አትወደኝም እያለች ስታለቅስበት አቅፋ እውነት መስሎት የዋሁ ፀጉሬን እንደዚህ እንደዚህ ስታረጊው ኃይል ይለቀኛል አላት። አሳሰረችው። ግን ምን መሰላችሁ? ለምንድን ነው ግን የምታለቅሰው ካላችሁ፣ ይኸውላችሁ የምታለቅስበት ምክንያት እያወራችው ባለችው ሐሳብ ሳይሆን እያወራችው ያለችው ሐሳብ ባለመፈጸሙ የሚቀርባት ያኛውን ጉዳይ እያሰበች ነው የምታለቅሰው። አሁን ገብቷችኋል? ገብቷችኋል አይደል? አዎ። ምክንያቱም ሰው የሚበላው አጥቶ ነው የሞተ ይሄ ሰውዬ ሲባል የራሱ ጦም ማደር አሳስቦት የሚንሰቀሰቅ ሰው እንዳለው ማለት ነው።
ለአባታችን ቃሎትን ያሰማልን። ሴት እህቶቻችን እንግዲህ በጣም ትልቅ ይሄ ጸጋ ነው፣ አውቆ ማልቀስ ጸጋ ነውና ብዙ ጊዜ እንግዲህ ለምንድን ነው በድራማው ዓለም ወይም በፊልሙ ዓለም ሴቶች የሚበዙበት ምክንያት የሚል ጥያቄ ይፈጠርብኛል እና ለዚህ ይመስለኛል። አው ስለምታለቅሱ ድራማ ስላላቸው እና አይ መልካም ነው። በድጋሚ ለአባታችን ቃሎትን ያሰማልን። እስቲ አሁንም ቢሆን አንድ የእሳቸው ትምህርት እንማማር እስቲ።
ደግሞ ይመጣና ደግሞ ይመጣና ደግሞ አንዱ እንዲያው ተቃቅፈን ነበረ፣ እንዲያው ተሳስመን ነበረ፣ ተክሊል ይፈቀዳል ይላል። አይቻልም፣ ችግር የለም አይዞህ፣ ችግር የለም ይላል። አለ ችግር ምን ታቻችላለህ? ክርስቶስ ችግር የለም ብሏል እንዴ? አላለም። ካልተቻለ አልተቻለም፣ ያለህን እዛ አግባ፣ በቃ ይበቃል። ከሌለ የለህም ነው። ሽልማት እኮ ነው። ሳይሮጡ እስቲ ሂድና አሁን ኢትዮጵያ ውስጥ ሲሮጡ የነበሩ አትሌቶች እስኪ ጥሩልኝ የምታውቁ ጥሩ በቃ በቃ እሺ፣ የምታውቋቸው ሁሉ እስቲ አሁን እዚህ ቤት ጉጭ ብለህ ዝም ብለህ ጠላን እየጠጣ የዚያን ሰውዬ የ42 ኪሎ ሜትር የማራቶን ሜዳሊያ መውሰድ ትችላለህ? አትችልም። ተክሊል ድንግልናውን የጠበቀ ሰው ሽልማት ነው። ሳትሮጥ ምንድነው ሸልሙኝ? አልሮጥክማ ቤት ነው ያለ። በቃ በቁርባን አግባ፣ ጠባይን አሳምረ። ይሄንን የወር አበባ ሁኜ ነበር። እሺ። እና ደግሞ ልቆርብ ተዘጋጅቼ ነበር። እሺ። ልቆርብ ከተዘጋጀው 5 ዓመቴ ነው። እሺ። እና እንዴት ላድርግ? ውጭ መልስ ነው። እንደገና እሳ ደግሞ የወር አበባ ሆኜ ነበር እናሳ ክርስትናው ነበረ ዛሬ። እሺ። እና እንዴት ላድርግ? እግዚአብሔር ያውቀው የለም ማወቅም ያውቃል፣ በአንተም ያውቅብሃል። የለም እህትሽ ታቅፋ ክርስትና ታስነሳው ቤትሽ ነች። መልሱ ይሄ ነው። ጋብቻው ዛሬ ነበረ። እሺ። በተክሊል የሚጋቡ ሰዎች ነበሩ። እሺ። ከበሩ ላይ 6 ወር አበባ መጣበት። ውጪ በቃ ድግሱን ብሉ፣ ሌላ ቀን ትቆርባላችሁ። ትዳሩን እግዚአብሔር አልፈቀደውም አይደለም፣ የተፈጥሮ ጉዳይ ነው። ብፁዕ አቡነ እንድርያስ እያስተማሩ በስመ አብ ሲሉ ዝናብ እየዘነበ በስመ አብ ዝናቡ ቀጥ አባታችን ብፁዕ አባታችን በጸሎታቸው ብሎ ጨብ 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 ዝም በል የተፈጥሮ ጉዳይ ነው። የተፈጥሮ ጉዳይ ነው። በቃ ዘነበ ሄደ ምንድን ነው ያህል የምታጨበጭብ ብለው ነው ማለት ነው። ስለዚህ የተፈጥሮ ጉዳይ ነው። ትዳሩን አልፈቀደው የሚገባ ነገር የለም። በቃ ተፈጥሮ ነው። የዚያ ዕለት ገጥሟታል። በሌላ ቀን መጋባት። ሕግን ማቻቻል የለበትም። በጠበበው ምዕመኑ ይጭነቀውም የሚችለው መቻል የሚሰፋውን መስፋት። ጌታ ምንድን ነው ያለ? በጠበበው ደጅ በሉ እስኪ ምኑ ነው ምን በሉ ነው ግቡ በሉ እንጂ። ስርዓት ማሻሻል ስርዓት መቀነስ ሰው እድሜው እንዲቀነስ ነው የሚያደርገው፣ እንዲቀሰፍ በረከት እንዲያጣ ነው የሚያደርገው። ስርዓተ ቤተ ክርስቲያን ሁሉ ተቆጥራ ተሰፍራ መጠበቅ አለበት። ከቃሉ ጋር ናችሁ። ሰውን ምን እናደርገዋለን? በግሉ እንረዳዋለን። ይሄ ነው በጠበበው ደጅ ግቡ ማለት ያለበት። ከቃሉ ጋር ናችሁ። አሁን ለምሳሌ አባ አቤት እንዲህ ያለ ኃጢአት ገጥሞኝ፣ እሺ ሂድ ልጄ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ ቀኑን አይቱ እግዚአብሔር ይፍታ።
ለአባታችን አባ ገብረ ኪዳን ቃሎትን ያሰማልን፣ እንዲሁም ደግሞ ረዥም እድሜና ጤና ይስጥልን። ታላቅና ድንቅ አባት ናቸው። በጣም አንደበተ ርቱዕም የሆኑ ማራኪ የሆኑ አባት ናቸውና በድጋሚ ቃሎትን ያሰማልን። አዎ ስርዓቱን ማክበር አለብን እና በምንም ቢሆን ሰዎች እንኳን አዛንፎ ቢነግሩን እንኳን እነሱ አድርጉ ብሉን እንኳን እኛ ደግሞ መጠበቅ አለብን የምናውቀውን ያክል። በድጋሚ ለአባታችን ቃሎትን ያሰማልን። እንቀጥል እስኪ።
ወር በገባ በስድስት የፍጥረታት የመጀመሪያ የሆነው አዳም ወርሃዊ መታሰቢያው ነው። ስንቶቻችሁ ይህን ታውቃላችሁ? Share በማድረግ ለሁሉም ሰው አድርሱልኝ። አዳም ማለት በአረማይካ አፈር ማለት ሲሆን በግዕዝ እንደ አይነት ሳይረዝም እንደ ድንክ ሳያጥር ይቀረ የማይባል እንደ ብርጭቆ የጠራ እንደ ፀሐይ የሚያበራ እንደ ጽጌያት ያሸበረቀ እንደ ጨረቃ የደመቀ መልከ መልካም ማለት ነው። እግዚአብሔር አዳምን ከመሬት አፈር ፈጥሮ በፊቱም የሕይወት እስትንፋስን እፍ አለበት፣ ባለ አእምሮ ሰውም ሆነ። ሌሎችንም ፍጥረታት አስጎንብሶ ሲፈጥራቸው አዳምን አቅንቶ የፈጠረው ስለምን ነው ቢሉ ሌላው ፍጥረታት እንስሳት፣ አዋፋት ሞተው ፈርሰው በስብሰው ይቀራሉ፣ እሱ ግን ትንሣኤ አለው ሲል ነው። አዳም በመጀመሪያ ሱባኤ ዓርብ በነግህ ከተፈጠረ በኋላ በሁለተኛው ሱባኤ ተፈጥሮ በቀን ዓርብ በነገ እግዚአብሔር አምላክ የሰው ልጅ ብቻውን ይኖር ዘንድ መልካም አይደለም አለ። በአዳም እንቅልፍም አመጣበትና በእንቅልፍና በመንቃት መካከል ሳለ ከግራ ጎኑ አንዲት አጥንት አንስቶ ስጋ አልብሶ የአንድ ዓመት ቆንጆ ሴት አድርጎ ፈጥሮ ወደ አዳም አመጣለት። አዳምም ይቺ አጥንቴ ፍላጬ የስጋዬ ቁራጭ ናት፣ ሚስቴም ትሆን አለ።
በዚያም መልኩ አዳምና ሔዋን በቀራንዮ ኤልዳ ተፈጥረው ሲኖሩ በ40 ቀን መላእክት ልብሰ ብርሃን አልብሰው አጻፈ ብርሃን አጎናጥፈው አክሊል ብርሃን አቀናጅተው በሰረገላ ብርሃን አስቀምጠው የብርሃን ሰላጢን አስይዘው የወርቅ ዝናር አስታጥቀው ቅዱስ ቅዱስ ዘተፈጥሮ ለአዳም እያሉ በ3 ሰዓት ወደ ገነት አስገብተውታል። ሔዋንም በተፈጠረች በ80 ቀን እንደ አዳም አክብረው በልብሰ ብርሃን ጋርደው ወደ ገነት አስገብተዋታል። ይህም ሕፃናት ወንዶች በ40 ቀን ሴቶች ደግሞ በ80 ቀን ወደ ቤተ ክርስቲያን ገብተው ሀብተ ክርስትና ስም ወልድና ለመቀበላቸው ምሳሌ ነው። በገነት ውስጥም ዕፀ በለስን እንዳይበሉ አዘዛቸው። አዳምና ሔዋንም በነበሩበት ወቅት እንስሳትና አራዊትን እየመጡ ከእርሱ ይባረካሉ። ስምም እያወጣ ይባርክና ይሰዳቸው ነበር። ከዕለታት በአንዱ ቀን በመጨረሻውም እባብ ትንቢተኛ ተንኮለኛ ስለነበረች ብቻዋን ስትመጣ አይቶ ወደ አዳም ይዘሽኝ ሂጅ አላት። እንደ ሌሎችም እንዳንተ ለዓይን የከፋ ለአፍንጫ የከረፋ ወደ ጌታዬ ወደ አዳም መውሰድ አይገባም አለችው። ይህስ ምኞትሽ ነው፣ መልከ ክፉ ከሌለ ያንቺ መልክ መልካምነት ማን ያውቅልሻልና ሲላት በውዳሴ ከንቱ ተጠልፋ አስከትላውም ሄደች። ከዚያም ወደ አዳም ሂዶ ጸሎት ሲያደርስም አገኘውና ሰላም የሰላምና የምድር ንጉሥ አለው። አዳምም እባብን ለይተሽኝ ተናገሪ የሰማይ የምድር ንጉሥም ጌታዬ ነው ብሎ ውዳሴውን አልተቀበለም። በሰይጣንም ድል አልተነሳም። አወክብኝ ብሎ ወደ ሔዋንም ቢሄድ እግሯን ዘርግታ አገኛት። ሰላም የምድርና የሰማይ ንግሥት ሲላት ሳቅ አለችና በገነት ካለው እንጨት ሁሉ አትብሉ ያሏችሁ ለምን ነው አላት። ሔዋንም ከአንዲት ዕፀ በለስ በስተቀር የከለከለን የለም እንበላ አለን አለችው። ይህም ነፍጎ አይደለም የበላን እንደሆነ እንደንሞት ፈልጎ ነው አለችው። በዚህም ጊዜ እባብም ከዚህ የበላኸው እንደ ሆነ ክፉና በጎውን ለይተህ ታውቃለህ፣ እንደሱም አምላክ ትሆናላችሁ፣ አንድ ጊዜ ብሉ ከተቀደማችሁ ጊዜና ተገዥ ትሆናላችሁ ብሎ በተንኮል ይመክራታል። ሔዋንም አዳምን ምንጊዜ ይመጣን ስትል ቆይቶ ሲመጣ ከዕፀ በለሱ እንብላ አለችው። ይህም የጌታዬ ትእዛዝ ማፍረስ አይደለምን አላት። ይልቁንስ እንብላ ብላ ነዘነዘችው። ቁርጥ አምጥታም አበላችው። ያንም ጊዜ ለብሰውት የነበረ ከፀሐይ 7 እጥፍ የሚያበራው የብርሃን ልብስም ተገፎ ራቁታቸውን ሆኑ። ራቁታቸው እንደሆኑም አይተው አፈሩና ከለበሰው ቅጠል ቆርጠው በሰውነታቸው ላይ አገለደሙ። ከዚያም በኋላ ከገነት በዓተ ዓርብ በ9 አስወጥቶ ደብረ ቅዱስ አኖራቸው። ገነትንም መላእክት አስጠብቃት። ከዕለታትም አንድ ቀን ሔዋን ወንድሜ ንስሐ ብንገባ ፈጣሪያችን ይምረናን እኮ አለችው። እሱም ይምረናን ግን አንቺ ታፈርሸዋለሽ ብሎ ትንቢት ተናገረ። ከዚያም በኋላ በንስሐቸው ወቅት ሰይጣን ብዙ ፈተናም አድርሶባቸዋል። ከዚያም አዳምና ሔዋን እግዚአብሔርን ለ40 ቀን በጾም በጸሎት ጠይቀው ከገነት ከወጡ በኋላ ሔዋን በግብረ አውቃትና ቃየልን ወለዱ። በመጨረሻም ልጆችን ሰብስቦ ትእዛዝ እግዚአብሔር እንዲጠብቁ ካስገነዘባቸው በኋላ ሚያዝያ 6 ቀን በዕለተ ዓርብ በ9 ሰዓት አረፈ። በደብረ ቅዱስ የሚገኙ እጽዋት ሽታ አጥኖ ወርቅ፣ ዕጣን፣ ከርቤ ጨምሮ ስጋውን ከቤተ በስተ ምስራቅ በኩል በቤተ መዛግብት አስቀመጠው። የአባታችን የአዳም ገድል የሚጀምረው ወርኃ ሚያዝያ መነሻ በማድረግ ነው። ምክንያቱም አዳም የተፈጠረው በዚሁ በሚያዝያ 6 ቀን ነው። አዳም በዚህ ዓለም 930 ዘመን ከኖረ በኋላ ያረፈው በሚያዝያ 6 ነው። ነቢያት፣ ሐዋርያት፣ ጻድቃንም ሰማዕታትም የወልድ የአባታችን የአዳም የእናታችን የሔዋን እረፍት ከተፈጠሩበት ዕለተ ዓርብ ሚያዝያ 6 ቀን ነው። ጸሎታቸው በረከታቸው አይለየን፣ አሜን።
አሜን። ለወንድማችን ቃሎትን ያሰማልን። የአባታችን አዳምና የእናታችን የሔዋንን በረከታቸው ጸሎታቸው ከኛ አይለይ ማለት ነው። በጣም ድንቅ የሆነ ትምህርት ነውና ያው ብዙዎቻችሁ ታውቁታላችሁም አታውቁትም ብዬ አስባለሁ እና የምታውቁት እንድታስታውሱ የማታውቁት ደግሞ በዚሁ አጋጣሚ እንድታውቁት ስል ነው like እንደኔ ያላችሁ ማለት ነው እና ያመጣሁት በድጋሚ ለወንድማችን ቃሎትን ያሰማልን። እስቲ ከዚህ መቀጠል የምንሄደው ወደ ፓስተር ዮናታን ቪዲዮ የምንሄድ ይሆናል። የወጣ አንድ መረጃ አለ። ከዛ በፊት ግን አንድ መምህራችን ኢዮብ ይመኑ ያስተማሩት ድንቅ የሆነ ትምህርት አለ። በተለይ ከፕሮቴስታንቶች ጋር የሚገናኝ ነው። እስቲ እሱን ሰምተን ወደ ፓስተር ዮናታን ቪዲዮ የምንሄድ ይሆናል።
ፕሮቴስታንቶች የሚዘሉት ይህንን ነው። እዩ፣ ሊቀ ካህናቱን ኢየሱስ ክርስቶስን እናምናለን ሊቀ ካህናት ነው ይሉና ሁላችንም ደግሞ ካህናት ነን ይሉና ካህን አያስፈልግም ብለው ይዘጋሉ። ኢየሱስ ሊቀ ካህናት ስለተባለ ሌላ ካህን አያስፈልግም ይላሉ። በሞቴ ስሙኝ፣ ኢየሱስ ክርስቶስ ሊቀ ካህናት ስለተባለ ሌላ ክህነት አያስፈልግም ማለት ወንጀል አይደል? ለምን መሰላችሁ? ኢየሱስ ሊቀ ካህናት ማለት የካህናት አለቃ እኮ ማለት ነው። በሞቴ ልጠይቃችሁ፣ ኢየሱስ ክርስቶስ የካህናት አለቃ እኮ ሊሆን የሚችለው ሌሎች ካህናት ሲኖሩ ነው ሳይኖሩ ነው? አለቃ የሚኖረው ምንዝር ሲኖር ነው ሳይኖር ነው? አያችሁ፣ ሊቀ ካህናት መባሉ ራሱ ሌሎች ካህናት እንዳሉ ማሳያ ነው። ኦርቶዶክሳዊት ቤተክርስቲያን ተሰርታ በመጽሐፍ ቅዱስ ያለቀች መሆኗን ተመለከታችሁ። ለዩልኝ የሚለው ቃል በጥቂቶች ብቻ የተጠቀሰ እንደሆነ አያችሁ። ለሁሉ ቢሆን ኖሮ ክህነት ለምንድን ነው ለዩልኝ የሚለው? ወገኖቼ ሊቀ ካህናቱ ክርስቶስ ነው። አሁንም ደሙን ያፈሰሰ ካሳ የካሰ ሁላችንንም የተቤዠን በግ ደግሞ ራሱ ነው ይላል። ሊቀ ካህናት የተባለው ለዚህ ነው ወገኖቼ። በግም መስዋዕትም እረኛም በግም የሆነ ኢየሱስ ክርስቶስ ነው። የአሮን ሊቀ ካህናትነት በተወደደ በመድኃኒታችን አገልግሎት ተተካ። ተወዳዳሪ፣ ተፎካካሪ፣ ንጽጽር በሌለው አብላጫ ባላት በጌታችን በመድኃኒታችን በኢየሱስ ክርስቶስ የባህሪ አምላክ ሆኖ በፈጸማት ክህነት ብልጫነት ተፈጸመች፣ ተተካች፣ ፍጽምት ሆነች። በአንዳንድ ሰዎች ውስጥ በተለይ በፕሮቴስታንቶችና በተሐድሶዎች ውስጥ የሚቀነቀነው ሁላችንም ክርስቲያን ከሆን ካህን ነን የሚሉት ፈሊጥና ትምህርት አላቸው። ይሄ ስህተት መሆኑን ነው የምታዩት ወገኖቼ። ካህናት አለን እንጂ ካህናት አያስፈልጉም አላለም መጽሐፍ ቅዱስ። ደግሞ አለው ካህናት አያስፈልጉም አላለም። ክህነት ተሽሯል አላለም። ክህነት የለም አላለም መጽሐፍ ቅዱስ። አንዱን አውድ ወስዶ ወደ ሌላ ትርጉም መውሰድ ስህተት ነው ምዕመናን። የእረኞች አለቃ ይለዋል የተወደደ መድኃኒታችንን። የእረኞች አለቃ በሚገለጥበት ጊዜ ይላል ኢየሱስ ክርስቶስ የእረኞች አለቃ የተባለው ሌሎች እረኞች ስላሉ ነው ስለሌሉ ነው? ሌሎች እረኞች አሉ። አንዳንዶችን እረኞች አንዳንዶችን ሐዋርያት አደረገ ይላል። ሊቀ ካህናት የሚለው ቃል ራሱ ሌሎች ካህናት እንዳሉ ማሳያ ነው ወገኖቼ። ኢየሱስ ክርስቶስ የእረኞች አለቃ የተባለው ለመንጋው ምሳሌ ሁኑ የተባሉ ጳጳሳት ስላሉ ነው። እረኞች የሚባሉ ጳጳሳት ናቸው። ለመንጋው ምሳሌ ሁኑ ያላቸው እኮ ጳጳሳትን ነው። ጳጳሳት እኮ እረኞች ናቸው። የእረኞች አለቃ የጳጳሳት አለቃ ኢየሱስ ክርስቶስ ነው። ይፍታችሁ የሚሉን እኮ እሱን ነው። ዛሬም ስርየተ ኃጢአት ይቅርታ የሚሰጠን ራሱ ኢየሱስ ክርስቶስ ነው። አንዳንዶች ደግሞ ኢየሱስ ክርስቶስ ካህን ተብሎ ስለተጠራበት ማንም ሰው ሊጠራበት አይገባም ብለው አጓጉል አይነት ቀልድ ይቀልዳሉ። ምዕመናን እንኳን ስሙን ከመለኮታዊ ባህሪ ተካፋይ እንሆን ዘንድ አይደል የጠራ? እንኳን ስሙን ከመለኮታዊ ባህሪ ተካፋይ ትሆኑ ዘንድ እኮ ነው የሚለን። እንኳን ስሙን ወገኖቼ፣ ቅዱስ ተብሎ ቅዱሳን አሰኝቶን የለ፣ ሐዋርያ ተብሎ ሐዋርያት አሰኝቷቸው የለ፣ አምላክ ተብሎ አማልክት አሰኝቶን የለ፣ የዓለም ብርሃን ተብሎ የዓለም ብርሃን አሰኝቷቸው የለ፣ ልጅ ተብሎ በጸጋ ልጆች አሰኝቶን የለ። ምዕመናን ምን ብለን ልንገልጸው እንችላለን? ይሄ እኮ ፍጹም ውሸት ነው። ኢየሱስ ስለተጠራበት ሌላ ሊጠራበት አይገባም አይባልም። ይሄም ነውር ነው። አንዳንዶች ካህናት ማለት የእግዚአብሔርን የክርስቶስን ክህነት አሁን በዚህ ዘመን ካህናት ብላችሁ ካላችሁ የክርስቶስን ክህነት መካዳችሁ ነው ብለው ደግሞ ሊያፋጥጡን ይሞክራሉ። ይሄም ውሸት ነው። ይሄም ውሸት አመክንዮ ነው። ለምን መሰላችሁ? ኢየሱስ ክርስቶስ ካህን ተብሏልና ሌሎችን ካህናት ካላችሁ ኢየሱስ ክርስቶስን ክህነት ክዳችኋል ካሉን ወገኖቼ ወላጆቻችንን አባት ማለት የእግዚአብሔርን አባትነት መካድ ነው ነው እንዴ? ውሸት ነው። ስለዚህ ምዕመናን አያችሁ፣ በአዲስ ኪዳን እውነተኛ የክርስቶስ ክህነት እንዳለች በመጽሐፍ ቅዱስም በአባቶች የምስክርነት ትምህርትም ብጥር ጥርጥር ተብላ ውጥት ተብላ በደንብ አድርጋ ተቀምጣ የተቀመጠች የተማረች ሕይወት የሆነች ምስጢር ናት። ሳውልንና በርናባስን ጳውሎስንና በርናባስን ለጠራኋቸው ስራ ለዩልኝ አላቸው። ለዩልኝ። ለምንድን ነው የሚለዩት? ለተለየ የክህነት አገልግሎት እኮ ነው። እኔ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ አላለም ጳውሎስ። እንደ ካህን እያገለገልኩ ያለው ለጠራኋቸው ስራ ለዩልኝ። ከጾሙም ከጸለዩም እጃቸውን ከጫኑ በኋላ ያሰናበቷቸው ይላል። አያችሁ፣ እጃቸውን ጭነው ስለ ሾሙት ነው ቅዱስ ጳውሎስ እኔ የእግዚአብሔር ካህን ነኝ ማለት የጀመረው። አያችሁ፣ ለዚህ ለጠራኋቸው ስራ ለዩልኝ ነው ያለው። ሁሉም ካህን ቢሆን ኖሮ ለምንድን ነው ለዩልኝ የሚለው? ኦርቶዶክሳዊት ቤተክርስቲያን ተሰርታ በመጽሐፍ ቅዱስ ያለቀች መሆኗን ተመለከታችሁ። ለዩልኝ የሚለው ቃል በጥቂቶች ብቻ የተጠቀሰ እንደሆነ አያችሁ። ለሁሉ ቢሆን ኖሮ ክህነት ለምንድን ነው ለዩልኝ የሚለው ወገኖቼ? ቅዱስ ጳውሎስ ደግሞ ጢሞቴዎስን እንዴት እንዳደረገው የኤፌሶኑ ሊቀ ጳጳስ ጢሞቴዎስን ሲሾመው ደግሞ ምን ይላል መሰላችሁ? እሳት እንደሚያቀጣጥል ሰው እጆቼን በመጫኔ ባንተ ያለውን የእግዚአብሔርን ስጦታ ይለዋላ። ሐዋርያት ለጳውሎስ፣ ጳውሎስ ለጢሞቴዎስ እንደዚህ እያለ ነው እኮ ብፁዕ ወቅዱስ አቡነ ማትያስ ጋር የደረሰው። ይቆጠራል። እዚህ ያሉ አባት ጋር ክህነቱ ይቆጠራል፣ እሳቸው ጋር ይቆጠራል። ይሄ ማለት ነው እውነተኛው የሐዋርያት ስልጣንና ክህነት። ምዕመናን የትም ቦታ የማታገኙት እዚህ ቤት ብቻ ያለ ስልጣን ይሄ ነው። የኤፌሶኑ ሊቀ ጳጳስ ጢሞቴዎስን ደግሞ እንዴት መሾም እንዳለበት መስፈርት የነገረው ቅዱስ ጳውሎስ ነው። መንፈስ ቅዱስ ለሐዋርያት፣ ሐዋርያት ለነ ቅዱስ ጳውሎስ፣ እነ ቅዱስ ጳውሎስ እነ ጢሞቴዎስን፣ ጢሞቴዎስ ደግሞ ዝም ብሎ እንዳይሾም መስፈርት ሰራለት። ምን የሚል? እንዲሁም ዲያቆናት በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባል አለ። መስፈርት አወጣ። ሁሉም ዲያቆን፣ ሁሉም ቄስ፣ ሁሉም ካህን ቢሆን ይሄ ሁሉ መስፈርት ምንድን ነው የሚያደርገው ወገኖቼ?
Wow፣ ለመምህራችን መምህር ኢዮብ ይመኑ ቃለ ሕይወትን ያሰማልን። በጣም ትልቅ መልስ ይሆናል ብዬ አስባለሁ። በተለይ ፕሮቴስታንቶች ካላችሁ እስቲ ይህን ነገር በቅንነት በዚህ መንገድ እንድታዩ ማለት እፈልጋለሁ። እንደሚታወቀው እንግዲህ በፕሮቴስታንቶቹ ዓለም ሁሉም ሰው ካህን ነው የሚባል ነገር አለ። ሁሉም ሰው ካህን ነው፣ ሁሉም ሰው ቅዱሳን። Even እኛ አሁን አንድ ሰው መምህር ሆኖ መድረክ ላይ ወጥቶ ትምህርት ሲያስተምር የእግዚአብሔር ልጆች እንደምን አደራችሁ ብሎ ይጀምራል። እነሱ ደግሞ ቅዱሳን እንደምን አደራችሁ ብሎ ይጀምራሉ። ይሄ ልምድ አላቸው እና ሁሉም ሰው ቅዱስ ነው፣ ሁሉም ሰው ካህን ነው የሚባሉ ትምህርቶች አሏቸው። እንግዲህ ሁሉም ሰው ሁሉም ሰው የሚባል ነገር አለና ብቻ እስቲ እነዚህ ነገሮች ልብ ብላችሁ በዚህ መንገድ ብታዩትና እውነት እስቲ የቀደሙ አባቶች እነ ዮሐንስ አፈወርቅ፣ እነ አትናቴዎስ፣ እነ ቅዱስ አትናቴዎስ፣ እነ ሊቁ ጄሮም እና የቀደሙ የሐዋርያት ተከታይ የሆኑ ወይም የሐዋርያት ደቀ መዛሙርቶች ምን አሉ፣ ራሳቸው የጌታ ደቀ መዛሙርቶች ደግሞ ምን አሉ የሚለውን አጢናችሁ ብታዩና ብትመረምሩ እውነተኛቱን አንዲቷን ሃይማኖት ቤተክርስቲያንን የምታገኙ ይሆናል ማለት ነው። እግዚአብሔር አምላካችን ለእናንተም ለእኛም ልቦናችንን ይመልስልን፣ እንድናስተውል የእግዚአብሔር አምላካችን መልካም ፍቃድ ይሁንልን።
የአዲስ ካህናት መልካም ትውልድ ዓለም አቀፍ ቤተ ክርስቲያን መስራች ባለራዕይና ቦርድ ሰብሳቢ የፓስተር ሳሙኤል ዞላ ልጅ የሆነውን ተመስገን ሳሙኤል ሐዋሳ ማረሚያ ቤት በተመረዘ ምግብ ሕይወቱ ማለፉ ተሰምቷል። ወጣቱ የጌታ ልጅ ተመስገን ሳሙኤል አባቱ ከመሰረቱትና ከቆረቆሩት የአዲስ ኪዳን ካህናት መልካም ትውልድ ዓለም አቀፍ ቤተ ክርስቲያን በአገልጋይ ዮናታን አክሊሉ በግፍ ወደ ጎዳና መጣላቸውን ተከትሎ ለምን ብሎ በመጠየቁና ከአገልጋይ ዮናታን ጋር ግብግብ በመፍጠሩ አገልጋይ ዮናታን አክሊሉ ከጀርባ ሆኖ እንዳቀነባበረው በሚታመነው የሴራ ክስ የ11 ዓመት ጽኑ እስራት ተፈርዶበት በሐዋሳ ማረሚያ ቤት በእስር ላይ ይገኝ ነበረ። ከዚህ በፊት አባቱም ፓስተር ሳሙኤል ዞላ ከተከሉት ቤተ ክርስቲያን በአገልጋይ ዮናታን አክሊሉ በግፍ ተባረው በአገልጋይ የሚደርስባቸውን ማስፈራሪያና ዛቻ ጨምሮ በደሌን ይውልኝ፣ ዳኙኝ፣ አደጋ ውስጥ ነኝ በሚል ለምዕመኑ፣ ለኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረትና ከቤተ ክርስቲያን መሪዎች እስከ ጠቅላይ ሚኒስትሩ ቢሮ ድረስ በደብዳቤና በተለያዩ የመገናኛ ዘዴዎች ሲያሳውቁ ቢቆዩም ድምፃቸው ከመሰማት ይልቅ በአገልጋይ ዮናታን አክሊሉ የፌስቡክ ሰራዊት መዘባበቻ ሆነው እንደሰገሰጉት ከአገልጋዮቹ ሰዎችም በደረሰባቸው ወከባና ድብደባ ምክንያትም ጎዳና ወድቀው ተሳልቀውና ተሳቀው ይችን ዓለም ማለፋቸው ይታወሳል። አባቱ ፓስተር ሳሙኤል ዞላ በስጋና በነፍሳቸው ባላቸው የመጨረሻ የስቅታ ሰዓት ወይንም የመጨረሻ ቃላቸው እግዚአብሔር ልጄ አገልጋይ ዮናታንን ይቅር ይበል፣ አገልጋይ ዮናታን አክሊሉን ጌታ ይባርከው የሚል ቃል መናገራቸው ብዙዎች የተወዘጋገቡ የጌታ ልጆችን በጸጸት እንባ ያራጨ፣ በመቆጨት አለንጋ የገረፈ፣ ለእሳቸው ትልቅ ክብር የሰጠ፣ በብዙ ነፍሳት ጌታ እንዲባረክ ምክንያት የሆነ ከእውነተኛ የእግዚአብሔር አገልጋይ የሚጠበቅ ድንቅ መልእክት ነው ብለዋል።
እና እየወጣ ያለው መረጃ ይሄ ነው። በአጭሩ ነው ያሳየኋችሁ እና ሙሉ መረጃው ከፈለጋችሁ ደግሞ እዚሁ ዩቲዩብ ላይ አለ። ሰለስቱ ብላችሁ ገብታችሁ ማግኘት ትችላላችሁ። እና እስቲ በዚህ ጉዳይ ላይ ምንድን ነው እስቲ ነገር እውነት ነው ወይ የሚለውን ነገር፣ ልጁ የፓስተሩ ልጅ ሞቷል እየተባለ ነው። ለዚህ ደግሞ ሴራውን የሰራው ወይም ያቀደው የፓስተር ዮናታን እጅ እንዳለበት ነውና እና ይሄ ቪዲዮ ለምን አሳየን እኛ ምን ያገባናል ካላችሁ ደግሞ ይሄ ቪዲዮ ያሳየሁበት ምክንያት እንደሚታወቀው ፓስተር ዮናታን ከዚህ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ምን እየፈጸመ እንደነበረ የሚታወቅ ነው። መልካም በሚል በመልካም ስም መጥቶ ቤተክርስቲያናችን ላይ ወጣቱ ምን እያደረገ እንደነበረ፣ እበን ስጋ አለኑ እያለ፣ ስጋ የታረደ ስጋ ነው የሚበላው፣ የከብት ስጋ ነው የሚበላው፣ ቁርጥ ስጋ አለ እያለ ወጣቱን ወደ ምንፍቅና ህይወት እየወሰደ እንደነበረ እና እንዲሁም ደግሞ ቤተክርስቲያናትን የሰደበ እንደነበረ፣ እንዲሁም ደግሞ ለሁለት ትከፈላለች እያለ ትንቢታዊ ቃል ትንቢት እንደመስል ነገር ያቀደውን ነገር እና ያቀዱትን ነገር ሲናገር የነበረ ሰው ነው። እንዲሁም ከዛ በተጨማሪ ደግሞ ገድለ ተአምራትን እየወሰደ እናታችን የቅድስት ድንግል ማርያምን ገድለ ተአምራት፣ የአባታችን የጻድቁ የአቡነ ተክለ ሃይማኖትን ገድለ ተአምራት እየወሰደ እየሳለቀ እየሰደበ ይሄ ለኢትዮጵያ ኋላ ቀርነት ተጠያቂዋ የምትሆነው ቤተክርስቲያን ነች እያለ ሲናገር ሰምተነዋል። አሁን ደግሞ እግዚአብሔር ለሁሉ ነገር ቀን አለውና ይሄ ነገር መጥቷል ማለት ነው። ይሄ ነገር እስቲ መጨረሻውን እግዚአብሔር አምላካችን የሚያሳየን ይሆናል። እናንተን ሀሳብ comment ላይ አስቀምጡልኝ። ብቻ እግዚአብሔር ለሁሉም ነገር መልስ እንዳለውና ምንም ቢሆን እውነት ተደብቃ ብትቆይም እንደምታሸንፍ፣ እውነት እስከምታሸንፍ ድረስ ደግሞ ውሸት እንደምትነግስ እንድታውቁ ብዬ ነው። የዘሯችንም ይህን ምስል ነበር። በቪዲዮአችን አሁን እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረጋችሁ እንዳትረሱ። ቸር ቆዩልኝ።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣